አቢሲኒያ ባንክ በ2023/24 የበጀት ዓመት 5.28 ቢሊዮን ብር ያልተጣራ ትርፍ ማግኘቱን አስታወቀ። አቢሲኒያ ባንክ 28ኛ መደበኛ ጠቅላላ 15ኛ አስቸኳይ ጉባኤውንም አከናውኗል። ቴዎድሮስ ኃይለ ኢየሱስ ተጨማሪ አለው።
አቢሲኒያ ባንክ 28ኛ መደበኛ ጠቅላላ ጉባኤውና 15ኛ አስቸኳይ ጉባኤውን አከናውኗል። የፋይናንስ ሴክተሩ በበጀት ዓመቱ ዓለም አቀፋዊ የኢኮኖሚ፣ ማህበራዊና ጂኦፖለቲካዊ ቀውሶች እንዲሁም ሀገራዊ የተፈጥሮ አደጋዎችና ግጭቶች ቢፈትኑትም ይህንን ተቋቁሞ በበርካታ የባንኩ ስራዎች አበረታች ውጤት መገኘቱን የባንኩ የዳይሬክተሮች ቦርድ ምክትል ሊቀመንበር አቶ አእምሮ በለጠ ተናግረዋል። አቢሲኒያ ባንክ በበጀት ዓመቱ ካስመዘገባቸው መልካም ውጤቶች መካከል የተቀማጭ ገንዘብ አንዱ ሲሆን በዓመት ውስጥ ከ33 ቢሊዮን ብር በላይ መሰብሰቡንም በጉባኤው በሪፖርት ቀርቧል።
ባንካችን እንደቀደሙት ዓመታት ሁሉ በ2023/24 ሂሳብ ዓመትም ተቀማጭ ገንዘብ እድገቱን አስጠብቆ ዘልቋል። በዚሁም መሰረት በ2023/24 ሂሳብ ዓመት የተሰበሰበው ተቀማጭ ገንዘብ ካለፈው ዓመት ጋር ሲነጻጸር የ21.43% ወይም የብር 33.97 ቢሊዮን እድገት አሳይቷል። አጠቃላይ የተቀማጭ ገንዘብ መጠኑም ከብር 158.54 ቢሊዮን ወደ ብር 192.51 ቢሊዮን ማድረስ ተችሏል። ከተሰበሰበው ተቀማጭ ገንዘብ ውስጥ የቁጠባ ሂሳብ ድርሻ 66.4% በመያዙ ተቀማጭ ገንዘብ እንዳይዋዥቅ ትልቅ አስተዋጽኦ አበርክቷል።
የብድርና ቅድመ ክፍያዎችም ከወለድ ነጻ የተሰጡ ብድሮች ተካተውበት 167.74 ቢሊዮን መድረሱንም አቶ አእምሮ በለጠ ተናግረዋል። ይህም ካለፈው ዓመት ጋር ሲነጻጸር የ14.49% ጭማሪ አሳይቷል ነው የተባለው። ከዚህ በተጨማሪም ከወለድ ነጻ የባንክ አገልግሎት ተጠቃሚም በበጀት ዓመቱ ከ2.1 ሚሊዮን በላይ ማድረስ መቻሉንም በሪፖርቱ ተጠቅሷል። ባንኩ በዓለም አቀፍ የውጭ ምንዛሬም 424 ሚሊዮን ዶላር ማግኘቱ የተጠቀሰ ሲሆን ይህ አሃዝም ካለፈው የበጀት ዓመት ጋር ሲነጻጸር ቅናሽ እንዳሳየ ነው የተነገረው። የውጭ ምንዛሬ ገቢውን ለማሳደግም ባንኩ ከዓለም አቀፍ የንግድ አጋሮች ጋር ግንኙነቱን በማጠናከር ትኩረት ሰጥቶ ይሰራል ተብሏል።
በተጠናቀቀው የሂሳብ ዓመት የተገኘ የውጭ ምንዛሬ መጠን 424 የአሜሪካ ዶላር ሲሆን ባለፈው የሂሳብ ዓመት ከነበረው ጋር ሲነጻጸር ቅናሽ አሳይቷል። ባንኩ የውጭ ምንዛሬ ገቢውን በማሳደግ ከዓለም አቀፍ የንግድ አጋሮቹ ጋር ግንኙነቱን በማጠናከር የዓለም አቀፍ ካርዶች ተጠቃሚ ደንበኞችን ቁጥር በመጨመርና አገልግሎት ጥራቱን በማሻሻል የውጭ ምንዛሬ ገቢውን በማሳደግ የሚያደርገው ጥረት በሙሉ አቅሙ አጠናክሮ የሚቀጥል ይሆናል።
ባንኩ በበጀት ዓመቱ 27 ቢሊዮን ብር ጠቅላላ ገቢ ማግኘቱንም በጉባኤው ተነግሯል። ይህም ካለፈው ዓመት ጋር ሲነጻጸር የ5 ቢሊዮን ብር እድገት እንዳሳየም አቶ አእምሮ በለጠ ተናግረዋል። ባንኩ ያልተጣራ ትርፍ 5.28 ቢሊዮን ማግኘቱንም የባንኩ ዳይሬክተሮች ቦርድ በሪፖርቱ አሳውቋል። የግብርና ሌሎች ወጪዎች ተቀናንሶም ለባለ አክሲዮኖች 2.5 ቢሊዮን ብር የትርፍ ክፍፍል ይፈጸማል ነው የተባለው። አቢሲኒያ ባንክ ወቅቱን የዋጀ ስትራቴጂክ እቅድ ቀርጾ ወደ ስራ እንደገባም በሪፖርቱ ተገልጿል።
በ2024/25 የሂሳብ ዓመት ባንካችን አዲስ የ5 ዓመት ስልታዊ እቅድ ቀርጾ ወደ ስራ ያስገባ ሲሆን ባለፈው የስትራቴጂክ ዘመን ላይ የታዩ መልካም የስራ አፈጻጸሞችን አጠናክሮ በመቀጠል ድክመቶችንና ስጋቶችን በመለየት መፍትሄ በማስቀመጥ በ5 ዓመቱ ስትራቴጂክ እቅድ የመጨረሻው ዓመት የተቀመጠውን ግብ ለማሳካት ከፍተኛ ጥረት ያደርጋል።
ከተመሰረተ 28 ዓመታት የተቆጠረው አቢሲኒያ ባንክ በመላው ኢትዮጵያ 930 ቅርንጫፎች ከፍቶ እየሰራ ይገኛል።